ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ ይህን ነገር ስሰማ በጣም ነው ያዘንኩት። ምክንያቱም ሰለምቴዎች ምን ያህል ለእስልምና ዋጋ ይከፍላሉ፣ እስከ ሞት ድረስ ዋጋ ይከፍላሉ። ወላሂ ይህንን ቪዲዮ ስሙትና እስኪ በጣም ነው የሚያሳዝነው። እስኪ እንስማው ቪዲዮ።
በቤተሰቦቿ የተገደለችው የሰለምቴዋን ታሪክ ሲሰማ እጅግ በጣም ልቤን ያመኛል። እንዲህ ነው ታሪኩ። ሰለምቴዋ ሳውዲ አረቢያ ነበር የምትኖረው። በተለያየ social media ላይ ስለ እስልምና ሲወራ ትሰማለች። በንጽጽር ቦታ ላይም ትገኛለች። ብቻ ስለ እስልምና ሳባትና ስለ እስልምና ማንበብ ትጀምራለች። ከዕለታት አንድ ቀን በእሱ ወንድማችን ቤት ሻሃዳ ትይዛለች። ሻሃዳ ከያዘች በኋላ የወላጅ እናቷና ቤተሰቦቿ መስለሟን ሲሰሙ እናትሽ በጽና ታማለች እና መተሽ እያት ብሎ ይደውሉላታል። እቺ ሰለምቴው እህታችን ከኋላ የምትሰራው ሼር አልገባትም። እሺ ብላ እናቷን ልታይ ወደ ኢትዮጵያ ትገባለች። ወደ ኢትዮጵያ ከገባች በኋላ በይፋ ይጠይቋታል። እምነትሽን እንደቀየር ሰምተናል፣ ምንም አትዋሽን ንገሪን ብሎ ጠየቋት። እንዲህ አለች፣ እስካሁን ስንከተል የነበረው የተሳሳተ መንገድ ነበር። እውነተኛ ሃይማኖት እስልምና መሆኑን ተረድቼ እስልምናን ተቀብያለሁ ትላቸዋለች።
ሱብሃን
የሚናደዱና ቤተሰቦቿም አንድ ክፍል ውስጥ ያስገቡና ይቆልፉባታል። ካሁን ካሁን ሀሳብሽን ካልቀየርሽ እዚህ ውስጥ መሞትሽ ነው፣ አለበለዚያ እምነትሽን ወደ ቀድሞ ተመለሽ ይሏታል። ወይ ፍንክች ትላለች። እስካሁንም ስንጓዝ የነበረው የስህተት መንገድ ነበር። አሁን ትክክለኛውን እምነት ይዣለሁኝ፣ የፈለጋችሁትን አድርጉ፣ ከእስልምናዬ አልወጣም ብልና አስረግጣ ትነግራቸዋለች። በጣም የተናደዱ ቤተሰቦቿ ለ10 ቀናት ምግብም ውሃ የሚከለክሉትና በአንድ ክፍል ውስጥ ቆልፎ ያቆዩታል። እቺ እህታችን አላህ የጀነት ያርጋት፣ አላህ የሸሂድ ሳትበላ ሳትጠጣ
ኢና ሊላሂ ወኢና ኢለይሂ ራጂዑን። ላ ሐውለ ወላ ቁወተ ኢላ ቢላህ።
በዛው ህይወቷ አለፈ። ምን ያህል ጠንካራ ብትሆን ነው በዚህ ልክ በቅርብ ሻሃዳ ይዛ እዚህ ልክ እንደዚህ ጠንካራ ነች። ሱብሃነላህ። ሁላችሁ ዱዓ አድርግላት፣ ጀነተል ፊርደውስ አላህ እንዲወፍቃት ዱዓ አድርጉላት። ሁላችንም እንደዚህ ጠንካራ ለእምነታችን ጠንካራ ያርገንላችሁ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐቂቃ ወላሂ እኔ እንጃ ስሰማው በጣም ነው ልቤ ያዘነው። ምክንያቱም ያው ጽናቷን አስባችሁታል። እሷ እኮ ቀይሬያለሁ ብላ እንግዲህ ቢያንስ እህልና ውሃ ማግኘት እኮ ትችል ነበረ። ግን ሱብሃንአላህ፣ አላህ ሱብሃነሁ ወተዓላ በጀነቱ ያብስራት፣ በጀነቱ ያብላት ያጠጣት። እነሱ በራብ ዘግተው እንደገደሏት ማለት ነው። አላህ ይዘንላት፣ አላህ ሱብሃነሁ ወተዓላ ይዘንላት፣ ዱዓ አድርጉላት። እንግዲህ ሰለምቴዎች እስከ ሞት ድረስ ዋጋ ይከፍላሉ። እኛ ግን የስነኒ ራሴን ስታዘበው ሀቂቃ በጣም ነው ያፈርኩት ማለት ነው። እስኪ ደግሞ ሀቢባ የቀራችው ቁርአን እና ክርስቲያኗ የቀራችው ቁርአን እዩልኝማ እስኪ። እኔ ሀቂቃ በጣም ማለት ራሳችን ሙስሊም ሆነን ግን ራሳችን የት ነው ያለነው? ሀቢባ በእርግጥ ሰው በመርዳት ትታወቃለች። ግን ላይቭ ላይ ቅጣት ቁርአን ቅሪ ተብላ እንግዲህ በጣም ያፈረችው። እስኪ ክርስቲያኗም ልጅ በሀቢባ የተነሳ በልምድ የቀራችውን ቁርአን እስኪ አዳምጠነው እንመለስ።
وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب።
ላኢላሃ ኢለላህ። ከእግሩ ገብታ በጭንቅላቱ ነው የዘቀዘቀችው። እስኪ የክርስቲያኗ ልጅ እንስማ። ሱብሃንአላህ። አይ ሀቢባ ሰው ስትረጂ ብቻ ነው ማለት ነው። በቃ።
ልጅነት ያለ አይምሮ ውስጥ ቢስሚላሂ አራህማን ራሂም አልሐምዱሊላሂ ረብል ዓለሚን ማሊኪ የውሚዲን።
የክርስቲያኑ ልጅ ነው ቅጣት የቀጣት እሷን ቁርአን ቅሪ ብሎ። ሱብሃንአላህ በጣም ነው ያዋረዳት ሀቂቃ ማለት ነው። ምን አልዲኗን ብትማርና ትንሽ እንኳን ብትቀራ።
አላምታሁም ስራተል እለዚም አሚን። ልክ ነኛ? ካጠፋው አርሙኝ እና አይምሮዬ ውስጥ አለ እስካሁን ድረስ ማርያምን።
እንግዲህ ፍረዱ እናንተ፣ ከክርስቲያኗና ከሙስሊሟ ማን ነው ቢያንስ የተወሰነ አሻሽሎ የቀረው ሀቂቃ ማለት ነውና ሰው መርዳቷ እንዳለ ሆኖ ምን አለ ያው ድኗን ብትማር በጣም አሪፍ ነበር። እሺ የጽናት ድራማ ተከታታይ አይደለሁም፣ ግን ሀቂቃ ያው በመቼም በልባቸው ያለውን ነው አውጥተው የተፉት ማለት ነው። ጽናት ድራማ በሚባለው የሙስሊም ልብስ በመልበስ አሸባሪ በማስመሰል ምናምን ያው እንትን ከድራማቸው ከ character ኣቸው ጋር አካተው ነበርና በዛም ህዝበ ሙስሊሙን አስቆጥተዋል። አመልሰው ይቅርታ ጠይቀዋል። እንግዲህ ይቅርታቸውን እስኪ።
ሰላም፣ እንዴት ናችሁ? ለመላው እስልምና እምነት ተከታዮች በሙሉ ትልቅ ይቅርታ እንጠይቃለን። ጽናት ድራማ ክፍል 32 ላይ የ character ሯ ልብስ ከሙስሊም ልብስ ጋር መመሳሰሉና አሸባሪ የሚለውን ቃል መጠቀማችን አጋጣሚና በስህተት የተፈጠረ ነገር ስለሆነ ትልቅ ይቅርታ እንጠይቃለን በድጋሚ። እና ይህ ጥፋታችንን ስለታወቀኝ ቪዲዮ በተለቀቀ በ7ና በ8 ሰዓት ውስጥ private አድርገናል እና ይቅርታ እንድታደርጉልን ስንል በድጋሚ እንጠይቃለን። እንኳን ለረመዳን ጾም በሰላም አደረሳችሁ። እናመሰግናለን።
ያው እንግዲህ ከድራማቸው ያካተቱት በነገራችን ላይ ያው እነሱ ውስጥ ያለውን ነው ያሳዩን። ይቅርታውን ያው ጥፋታችሁን ያውቃችሁ ይቅርታ በመጠየቃችሁ መልካም ነው፣ ጥሩ ነው። ግን still ያው ልባችሁ ያለውን መጀመሪያ ጥላቻውን አውጥታችሁ ጣሉትና የዛን ጊዜ ነው መልካም ስታስቡ ስህተት አትሰሩም ማለት ነው። ስህተት የሰራችሁት ውስጣችሁ ያለውን ነገር ስላላጸዳችሁ ነውና ውስጣችሁን ያለውን ነገር አጽዱት እና የእስልምና ጥላቻን አንሱ ነው የምላችሁ። እና ያው እንግዲህ ይቅርታ ጠይቀዋል። መልካም ነው ዝሮ ዝሮ ማለት ነው። ሱብሃንአላህ፣ በዚህ ልክ እንግዲህ እስልምናን እያወቁ ነው ልባቸው የሚጠፉትና ይሄ ፍቅር ሲዝም ምናምን እያለ የሚጃጃለው የቲክቶክ ሰውዬ ንግግሩ በጣም ስለገረመኝ ከቪዲዮ ያካተትኩት እስኪ እናዳምጠው።
እንኳን ለረመዳን ጾም አበቃችሁ ሙስሊሞች። ክርስቲያኖች በዚህ አጋጣሚ
ንግግሩ ሀቅ ነው።
ኢስላም ብትሆኑ
እንግዲህ አላህ ሂዳያ ይስጠው።
ምክንያቱም
ሌላ ምን ይባላል?
ብዙ ነገሮች የተስተካከሉ ናቸው። ክርስትና ላይ የተበታተኑ ናቸው። ብዙ ሃይማኖቶች የሆኑበት፣ ሰዎች የተምታታባቸው፣ ሶስት አራት እግዚአብሔር አምላክን የሚያመልኩበት፣ ሃይማኖቱ የተበታተነ፣ እርስ በርስ ገንዘብ ለመሸቀያ የተለያዩ ነቢያቶች እየመጡ የሚያጭበረብሯችሁ፣ እግዚአብሔርን ከመፍራት ይልቅ ወደ አለመፍራት የተቀየራችሁበት፣ እርስ በርስ የተጨቃጨቃችሁበት መድረክ ሆኗል ክርስትና።
ሰለላሁ ዐለይሂ ወሰለም።
እግዚአብሔርን ማምለክ ሳይሆን ንትርክ አድርጋችሁታል። ስለዚህ ወደ እስልምና ኢየሱስ ሲመለክ ነው ነቢዩ መሐመድ በመምጣት አንድ አምላክ እውነቱ
ሲኪ አላሁ አክበር። ትክክለኛ ሃይማኖት እንደላህ الاسላም።
እባካችሁ መዳን የምትፈልጉ ከሆነ ሙስሊም ሁኑ።
ሙስሊም ሁኑ።
ከክርስትና ብቻ
ወላ ተሙቱና ኢላ ወአንቱም ሙስሊሙን።
ሲኪዝም ሁሉ የተሻለ ነው ዓለም ላይ ካሉት ሃይማኖቶች።
ሐቅ ነው።
ምክንያቱም የመጡት የመጨረሻ ነቢይ ነቢዩ መሐመድ ስለሆኑ።
አንተንም አላህ ሂዳያ ይስጥህ፣ እውነቱን እያወቅህ ለራከው።
ስለዚህ እመክራችኋለሁ፣ እውነቴን እነግራችኋለሁ በፍቅር አምላክ በአንድ በእግዚአብሔር ስም ኢስላም ሁኑ። ሃይማኖት ከክርስቲያን ክርስቲያን ብትቀያይሩ ለውጥ የላችሁ። ለዛ ነው እስልምና ላይ ስትመጡ ጋብቻ ብትሄዱ ጥሩ ሁኔታ ላይ ነው ያለው። ከክርስትና የተሻለ ጋብቻ፣ ከክርስትና የተሻለ relationship፣ ከክርስትና የተሻለ የስራ ሁኔታ፣ የቤተሰብ ፍቅር፣ ብዙ ነገር ራሳቸውን አስክነዋል። አላህንም መፍራት በደንብ እንዲችሉ ቁርአን አስተምሯቸዋል። ስለዚህ በብዙ መንገድ የተሻለ ነው። እውነቴን ነው የምነግራችሁ።
እንግዲህ ሱብሃንአላህ ልባቸው ያው በዚህ ልክ እያወቀ ዝም ብለው ነው የሚጃጃሉት እንግዲህ ብዙዎቻቸው ማለት ነው። እና እንግዲህ እስልምና ለፈለገ አላህ ሂዳያ ይስጠው፣ ሂዳያ ይስጠው ነው የምንለው። አላህ ሱብሃነሁ ወተዓላ እስልምናን አላህ ይወፍቀው። የዛሬ ቪዲዮአችን ይህንን ይመስላል። Like፣ share ሳታደርጉ ይህንን ቪዲዮ እንዳታልፉ። ለፋሚቱብ ደግሞ አዲስ ከሆናችሁ subscribe ሳታደርጉ ቪዲዮ ማየት አይቻልም አላችሁም፣ ግን በቃ በፍቅር subscribe አድርጋችሁ ቪዲዮዎችን ስታዩ subscribe አድርጉኝ። መልእክት እንዲደርሳችሁ እኔ ቪዲዮ ስለቅ የ notification ምልክቷንም ተጫኑ ማለት ነው፣ የደወል ምልክቷን። እወዳችኋለሁ ውድ ተመልካቾቼ፣ በያላችሁ በሰላማችሁ ይብዛልኝ። መልካም የኢባዳ ወር፣ መልካም ጾም ይሆንላችሁ ይሆነልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እወዳችኋለሁ። መልካም ጊዜ፣ አላህ ይጠብቃችሁ በያላችሁበት።